የተወደዳችሁና የተከበራችሁ የብርሃን ኢንተርቴንመንት ቤተሰቦች፣ እነሆ ዛሬ ደግሞ እንግዲህ ምርጥ የሆነ የቻናል ማሳደጊያ ነው ይዤላችሁ የመጣሁት። እንግዲህ በተለይ ለጀማሪ ዩቲዩበሮች በጣም ይጠቅማችኋል። እንዴት አድርጋችሁ መስራት እንዳለባችሁ step by step አሳያችኋለሁ። እስከ ፕሮግራም የመጨረሻ ድረስ ከኔ ጋር ሁኑ። እንግዲህ የቻናሉ ማሳደጊያ ምንድን ነው የሚለውን ለማሳየት ወደ Chrome እንገባለን። Chrome ን እንከፍታለን። Chrome ን እንከፍታለን። እሺ፣ እንግዲህ እሺ፣ የተከበራችሁና የተወደዳችሁ የፕሮግራሜ ተከታታዮች፣ እንግዲህ Chrome ከፍቶልኛል። አሁን ወደ YouTube Studio ነው የምወስዳችሁ። ወደ YouTube Studio እንሄዳለን። እንግዲህ የቻናል ማሳደጊያ ዛሬ ይዤላችሁ የምቀርበው playlist አስተሳሰር ነው። Playlist እንዴት ማሰር እንችላለን የሚለውን ነው በደንብ ማሳያችሁ። Playlist ስለምን ይጠቅማል? Playlist ማሰር ብቻ ሳይሆን playlist ለምንድን ነው የሚጠቅመው፣ እንዴት ነው ቻናል የሚያሳድገው የሚለውን ነገር በደንብ እናወራለን ማለት ነው። Playlist ስናስር እንግዲህ አስተሳሰሩን መጀመሪያ እናውራ። ከጥቅሙ በፊት playlist እንዴት ነው ማሰር ያለብን? በምን መልኩ ነው ማሰር ያለብን? Playlist ማሰር ብቻ አይደለም። Playlist ስናስር ሁሉንም ያለንን ቪዲዮ በሙሉ አይደለም ማሰር ያለብን። ተመሳሳይ content ያላቸውን ቪዲዮዎች በአንድ ነው ማድረግ ያለብን። ምክንያቱም ወደ ጥቅሙ በኋላ ወደ ጥቅሙ ስንሄድ በደንብ የማብራራው ይሆናል። እንግዲህ ተመሳሳይ content ያላቸውን ቪዲዮዎች ለምሳሌ tutorial ከሆነ በአንድ ላይ tutorial ኦችን፣ ታሪክ ከሆነ ታሪኮችን በአንድ ላይ፣ እንዲሁም live ከሆነ የምናወራው የ live አይነት ሊወስነው ይችላል። እነዚህ እያንዳንዱ የቪዲዮውን ዓላማ ወይም ደግሞ entertainment ከሆነ በአንድ እናደርጋቸዋለን ማለት ነው። ፊልሞች ከሆኑ በአንድ እናደርጋቸዋለን ማለት ነው። እኔም ያሰርኩት ስላለ እሱንን በተግባር አሳያችኋለሁ ማለት ነው። አሁን እዚች ጋር መሄድ እንችላለን። እዚህ ጋር ስናደርግ playlist አለ። አለበለዚያም እዚህ ጋር playlist የሚል አለ። እዚህ ጋር ማለት ነው playlist የሚል አለ። እዚህ ጋር እንገባለን። አሁን እዚህ ላይ እንግዲህ የኔ playlist ኦች ናቸው። Playlist የሚለውን ስጫን playlist ያሰርኳቸው በሙሉ መጡ ማለት ነው። እንግዲህ የኔን playlist መጀመሪያ ላሳያችሁ። እዚህ ጋር አሁን reaction video ይላል። Reaction video የመጀመሪያው tutorial video ይላል። Tutorial video ነው እዚህ ጋር ያለው። ስለ tutorial የሰራሁት ነው። እንዴት ሰዓት መጨመር እንችላለን የሚል tutorial የሰራሁት ነው። ቀጣዩ ደግሞ road questions ነው። ስለ road ማለት መንገድ ላይ ጥያቄዎችን የሰራኋቸው አሉ። እነሱን በአንድ ላይ ያደረኩት ነው። ቀጣዩ ደግሞ reaction ነው የሚለው፣ እዚህ ጋር reaction ነው የሚለው። እዚህ ጋር ፊልሞች አሉ፣ movie ነው የሚለው። እዚህ ላይ ደግሞ Ethiopian musics ነው የሚለው። ሙዚቃዎችን በአንድ ላይ ነው ያደረኩት። ሌሎችም አሉ ወደ ታች ጎንደር of history እያልኩኝ ወደ ታች እያንዳንዱ በየራሳቸው አስቀምጫለሁ ማለት ነው። ይሄም ማለት ምን ማለት ነው? አንድ ሰው ወደ ቻናላችን ሲመጣ ወይም ወደ ቤታችን ሲመጣ በቤታችን ረዥም ሰዓት እንዲቆይ እናደርገዋለን ማለት ነው። ለምሳሌ tutorial ስለ ሰዓት ማሳደጊያ፣ ሰዓት እንዴት መሙላት አለብን፣ 4000 ሰዓት እንግዲህ አንድ ቻናል monetize ለመሆን 4000 ሰዓት እና 1000 subscribe ያስፈልገናል ማለት ነው። ከዚህ ለመድረስ ምን ማድረግ አለብን የሚሉ ቪዲዮዎችን በሙሉ ስሰራ አንድ ሰው እነዚህን ነገሮች ስለሚፈልግ ከዛው ሁሉንም ነገር ያገኛል ማለት ነው። ሌላ ቤት ሳይሄድ፣ ሌላ ነገር search ሳያደርግ እኔ ቤት ብቻ ሁሉን ነገር ያገኛል ማለት ነው። በአንድ ላይ አድርጌ በአንድ ቦታ ስላስቀመጥኩ ማለት ነው። በዚህ አማካኝነት እንትን መጠቀም አለብን ማለት ተደበላለቅ ነው፣ ግን ያን ሰው ያን ነገር ለመጠቀም ይቸገራል ማለት ነው። ስለዚህ አሁን እንዴት እናስራለን ወደሚለው እንሂድ።
እዚህ ጋር ገባን። እነዚህ እዚህ ጋር አሉን። እዚህ ጋር new playlist የሚል አለ። እዚህ ጋር በቀኝ በኩል ይሄንን new playlist ብዬ እዚህ ጋር መጣልኝ ማለት ነው። ዛሬ እንግዲህ እንትን ማድረገው ማስረላችሁ። እሺ፣ አሁን እዚህ ላይ add title ይላል። Title እንጽፋለን ማለት ነው። ምን ፈልገው ለምሳሌ አሁን ሙከራ ልበልላችሁ፣ ለእናንተ ለማስተማር ስለሆነ ሙከራ ብዬ እንትን ላድርገው፣ ሙከራ ብዬ ልጻፍላችሁ። ሙከራ ብዬ ጻፍኩላችሁ። እስከ 150 መጻፍ ይቻላል። እዚህ ላይ ደግሞ visibility አለ፣ visibility አለ። እዚህ ጋር እንዲህ ስታደርጉ የተለያዩ ነገሮች አሉ። Public፣ private እና unlimited። ስለዚህ እኛ ማድረግ ያለብን public ነው ማለት ነው። ምክንያቱም ሰው እንዲያይልን። Private አድርግ ነው ማለት ሌላ ሰው አያየውም፣ ከኛ ውጭ ሌላ ሰው ስለማያየው ማለት ነው። ስለዚህ public ነው ማድረግ ያለብን ሰው እንዲያይልን። ከዛ በኋላ ምን እንላለን? Create እንላለን ማለት ነው። Create እንላለን ማለት ነው። Create እንላለን ማለት ነው። እዛ በኋላ ከዚህ ላይ መጣልን ማለት ነው። አያችሁት? እዚህ ጋር የነበረው road ነበር እዚህ ጋር የነበረው አይደለ? አሁን እዚህ ጋር መጣልኝ ማለት ነው። ምንም የለውም። እዚህ ጋር አሁን ያለው ብዛቱ አለ። Tutorial የሰራሁት አንድ ነው፣ አንድ ነው ያለው። እዚህ ጋር reaction ኑ አራት ነው ያለው። እዚህ ጋር ሶስት ነው ያለው። Road ኡ እዚህ ጋር አራት ነው ያለው። Reaction ኑ ሶስት ነው ያለው። ታች ደግሞ ፊልሞቹ ደግሞ 24 አሉ እያለ ወደ ታች ይወርዳል ማለት ነው። ያለኝ ብዛት ማለት ነው እንደዛ ያለው። ይሄ አሁን ይሄ create ያደረኩት ምንም የለውም። ስለዚህ edit ለማድረግ የእርሳስ ምልክቷን እዚህ ጋር ጫናለሁ ማለት ነው። የእርሳስ ምልክቷን እንደዚህ ስጫን እንደዚህ ከፈተልኝ ማለት ነው። እንደዚህ ከፈተልኝ ማለት ነው። ስለዚህ description እዚህ ጋር መጻፍ እችላለሁ፣ መጻፍ ከፈለኩ ማለት ነው። ካልፈለኩ መተው እችላለሁ። Description ስለ ማስራቸው playlist ኦች description እዚህ ጋር ማስቀመጥ እችላለሁ ማለት ነው። እዚህ ጋር ለምሳሌ እዚህ ጋር እንደዚህ ያደርግና description ይላል፣ tutorial ሌላም ነገር በደንብ description ማለት ያው ታውቁታላችሁ። ቪዲዮ ስትለቁ title እና description እንጽፋለን። Title ላይ እንግዲህ ብዙ ቦታ መጻፍ ስለማይችል title ላይ እንግዲህ ሁላችሁም እንደምታዩት 100 word ብቻ ነው መጻፍ የሚቻለው። Description ላይ ግን 5000 word መጻፍ እንችላለን ማለት ነው። ስለዚህ የኛ ቪዲዮ ቀድሞ እንዲመጣ ወይም ተሎ search እንዲደረግ፣ ሰዎች search ሲያደርጉት እንዲመጣ፣ የኛ ቀድሞ እንዲመጣ ብዙ እዚህ ላይ እንትኖችን በደንብ እንጽፋለን ማለት ነው። አሁንም እንደዚህ አድርገን ይህንን እንጽፍና how to ማለት እችላለሁ። How to ሰው ብዙ ጊዜ search የሚያደርገው how to create playlist list እንዲሁም እያልኩ መጻፍ እችላለሁ ማለት ነው። አርጌ save እለዋለሁ። እዚህ ጋር ሌላም መጻፍ ትችላላችሁ። Save አልኩት ማለት ነው እዚህ ጋር። ስለዚህ ይህንን እንደዚህ ያደረግኩት። ሌላም አለ እዚህ ጋር። አሁን ይህንን ነገር እንደዚህ እንትን እያደረኩ edit ማድረግ እችላለሁ። ወደዚህ ልመለስና አሁን ምን ላይ ልሂድ? Content ላይ ልግባ። አሁን ያለው playlist ላይ ነኝ። Content ላይ ልግባ። Content ላይ ስገባ ቪዲዮ ይመጣልኛል ማለት ነው። እዚህ ጋር ሙከራ ነው ያልኩት። እንግዲህ የመንገድ ላይ ጥያቄ ቢሆን እነዚህን መምረጥ እችል ነበረ። እንትን ቢሆን እነዚህን መምረጥ እችል ነበር። ሙከራ ነው ያልኩት። Tutorial ነው። ያንን tutorial ኡን ቅድም ስለወሰድኩት ነው። ቀደም ሲል ስለወሰድኩ ነው። እስኪ ወደ ታች ልሂድና ሌላ እንትን ልውሰድ። ቆዩኝ፣ የ live ልውሰድ። እሺ፣ እዚህ ጋር ልግባና live ላይ ልግባና የ live ቪዲዮ ልውሰድ። እሺ፣ ይሄው የ live ቪዲዮ የምፈልጋቸው እነዚህን ተመሳሳይ content ያላቸውን የ live ቪዲዮ እንደዚህ አድርጌ ወስዳለሁ።
All ብዬ ማሰር እችላለሁኝ። Live ኦችን በሙሉ ማሰር ከፈለኩ፣ ነገር ግን ይሄ ይብቃኝ። እስኪ እዛ add playlist ስለው ሙከራ የሚለው እዚህ ጋር ይኖራል ማለት ነው። ይሄው ሙከራ ሙከራ የሚለውን አገኘሁት ማለት ነው። እዛ save እላለሁ። Save አልኩኝ ማለት ነው። አሁን እዚህ ላይ ቅድሞ እዚህ ጋር ስላለ መምጣት እችላለሁ። ይሄኛውን አሁን ሙከራ የሚለውን ላስተካክለው፣ live ልበለው፣ live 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 video live video live video ብዬ አስተካከልኩት። ይኸው አሁንም ወደዚህ ልመለስ። አሁን playlist ልግባ። ስለዚህ ወጥቼ ልግባ፣ እንትን ስላላለኝ ያልገባልኝ ይመጣል። ወጥቼ ልግባ። ስለዚህ አሁን playlist ልግባ። አያችሁት? አሁን መጣ። ይኸው 11 11 ቪዲዮ live፣ የ live ቪዲዮዎች 11 live ቪዲዮዎች አሰርኩ ማለት ነው። ስለዚህ በዚህ አማካኝነት እናስራለን ማለት ነው። ስለዚህ ሁላችሁም እንደዚህ ያደርጋችሁ በማሰር ደንበኛችሁ ረዥም ሰዓት ቤታችሁ እንዲቆይ ወይም audience ኣችሁ ረዥም ሰዓት ቤታችሁ እንዲቆይ ማድረግ ትችላላችሁ። ረዥም ሰዓት አንድ audience ቤታችሁ ቆየ ማለት ደግሞ ሰዓታችሁም view ዋችሁም ይጨምራል ማለት ነው። Money የሆናችሁ ካላችሁም ያው ብርም ይጨምራል፣ ዶላርም ያመጣል ማለት ነው። ስለዚህ እንዲህ እያደረግን customer ኣችን ለረዥም ሰዓት በማቆየት ቢዝነሳችን ማሳደግ እንችላለን። ሁሌም ከብርሃን ኢንተርቴንመንት ጋር ስለሆናችሁ ከልብ እያመሰገንኩ ከዚህ ላይ ሰናበታለሁ። Bye bye። በሌላ tutorial እስከምንገናኝ ድረስ ሰላማችሁ ይብዛልኝ።